ሳንቃ በር ያረፍንበት camp site በብርሃን ይህንን ይመስላል። ፓርኩ የመጀመሪያ warden ኒኮል ከአፍሪካ ጣሪያ በሚለው የግለ ማስታወሻ መጽሐፉ የሳንቃ በርን ውበት የተለየ ይለዋል። ዛሬም የደረሰ በዚህ ይስማማል።
አሁን ሳንቃ በር አካባቢ ነው ያለነው። ሳንቃ በር ማለት እንግዲህ ከደባርቅ 38 ኪሎ ሜትር ነው ያለነው። እንግዲህ እንደምታዩት ይህ ቦታ የድኩላዎችና የእንስሳዎች ዋና habitat ነው። ሲቀጥል የነብር leopard ነው የምንጠራው የነሱ ዋና መጠለያቸው ነው ማለት ነው። ሲቀጥል የምታዩት ይህ ታች ወንዙ ደብር ወንዝ ይባላል።
ከባህር ጠለል በላይ 3250 ሜትር ከፍታ ላይ ያረፈውና ለደባርቅ ከተማ 38 ኪሎ ሜትር ርቀት ላይ የሚገኘው ሳንቃ በር የተደራጀ ቀደምቱ የጎብኚ የማረፊያ መንደር ነው። የጠዋቱ ቅዝቃዜ ይከብዳል። ከመኝታ የተነሳሁ። ከኛ ሌላ በማረፊያ ካምፑ ሰሜንን ጉብኝት የመጡ ቱሪስቶች ነበሩ። በጠዋት ጉብኝትን መጀመር በተለይ የዱር እንስሳትን ለማየት ተመራጭ ነው። ሳንቃ በር ያገኘነውን አስጎብኚ የሰሜንን ነገር እንዴት ትገልጸዋለህ ብየው ነበር።
የተወለድኩት እዚህ በሰሜን Mountain National Park መካከል ላይ አምባራስ የምትባል፣ አምባራስ አራገሬ ሰሜን ሰሜን አምባራስ ዋላ ያሳድጋል እያበላ ገብስ ከምትባለው አምባራስ ቀበሌ ነው የተወለድኩ። ሁልጊዜ አዎ ምንም እዚህ አካባቢ ብወለድ ግን ሁልጊዜ አዲሴ ነው። ሁልጊዜ ስመጣ አዲስ ነገር ነው። አዲስ እይታ ነው የማይ። ምንም እንኳን የተፈጠርኩበት ቦታ ቢሆንም ለእኔ ግን ሁሌ አዲስ ነው። ይሄን እኔ አሁን ይሄ እንዲመጡ ነው የምፈልግ። ምክንያቱም ሰሜን ከአውሮፓ እየመጣ እየጎበኘ ግን እዚህ የጎንደር የኢትዮጵያ ሕዝብ ግን እየመጡ እየጎበኙት አይደለም። ይሄ ደግሞ በጣም ትልቁ ችግር አንደኛ የህብረተሰቡ የንቃተ ህሊና ችግር ነው ይመስለኛል። ሁለተኛ ደግሞ በዚህ promote በማድረግ የሚሰሩ የራሱን የቻለ organized የሆነ አካል ስለሌለ ይመስለኛል። በእርግጥ አሁን ኮሮና በኋላ የውጭ ቱሪስት ሲቀንስ የሀገር ውስጥ ቱሪስት መነቃቃት ጀምሯል። ይሄ ግን ተጠናክሮ መቀጠል አለበት።
የመጀመሪያ ቀን የፓርክ አዳርና ሁለተኛ ቀን የሰሜን ተራሮች ብሔራዊ ፓርክ ጉብኝት።
እንዴት አደራችሁ? የሰሜን ተራሮች ብሔራዊ ፓርክ የመጀመሪያ ቀን አዳራችን ይህን ይመስል ነበር። ሳንቃ በር በሚባለው የቱሪስቶች የማረፊያ መንደር ነው ቆይታ ያደረግነው። በተለይ ሊነጋጋ ሲል አየሩ በጣም ከመቀዝቀዙ በተለየ ቦታው በጣም ጥሩና ደስ የሚል አካባቢ ነው። ዛሬ በዚህ አካባቢ የተለያዩ ቦታዎች ላይ መልክዓ ምድርና የዱር እንስሳትን ስንመለከት እንውላለን። ከኛ ጋር ነው የምትውሉት። በድጋሚ እንኳን ወደ ዓለም ቅርሱ የሰሜን ተራሮች ብሔራዊ ፓርክ በሰላም መጣችሁ። ወደ ሰሜን ለሚመጣ ማንኛውም ጎብኚ የምመክረው ሰውነትን የሚያሞቅ አለባበስ እንዲጠቀም ነው። በዚህ ሁኔታ ውስጥ ሆኜ ትንሽ ቅዝቃዜ ተሰምቶኛል። ጥሩ ጊዜ ነበር ያሳለፍነው። ደስ የሚል አየር እየሳብን ነው። ዛሬ አብረን እንውላለን። ከኛ ጋር ነው የመጣችሁት። በድጋሚ እንኳን ወደ ሰሜን ተራሮች ብሔራዊ ፓርክ በሰላም መጣችሁ።
እነኚህ ግንባታቸው ያላለቀና የተቋረጡ የጎብኚ ማረፊያ መሠረተ ልማት ፕሮጀክቶች ናቸው። ዓመታትን በዚህ መልኩ ቆይተዋል። ወደ ሰሜን የሚደረገው የቀናት ጉዞ በሳንቃ በር አዳር ይጀመራል።
የሰሜን ተራሮች ብሔራዊ ፓርክ ከሌሎች አንዱም ለየት የሚያደርገው ምንድን ነው? ለረጅም ቀን የ trekking ስራ ወይም ደግሞ hiking ስራ የሚሰራበት ብሔራዊ ፓርክ ነው። እስካሁን እንግዲህ ካሉ የሀገራችን ብሔራዊ ፓርኮች ረጅም ከ10 ከ14 ቀን የሚሰራበት trekking ፓርክ ይሄ የሰሜን ተራሮች ብሔራዊ ፓርክ ነው። እና trekking ደግሞ ስታስብ የግድ camp site ያስፈልጋል። Camp site ያስፈልጋል። የ facility ዎች ያስፈልጋሉ። እንግዲህ እስካሁን ድረስ ያው camp site ኦቻችን በደንብ organize ነው እየተጠቀምንባቸው ያለው camp site ኦች አራት ናቸው። ሌሎች አሉን።
ከፓርኩ ወጣ ያሉ ማለት ከፓርኩ boundary የወጡ አሉ። ወደ ድርቀት ስትሄድ፣ ወደ ቆላማው ፓርኩ ክፍል ስትሄድ አሉ። ግን ያው በአብዛኛው በአሁኑ ሰዓት የቱሪስት ቁጥሩ የቀነሰበት ሁኔታ አለ። ምንድነው መቀነስ ብቻ ሳይሆን duration of stay ኡ ድሮ እስከ 14 ቀን፣ እስከ 13 ቀን፣ እስከ 10 ቀን የሚሄዱ የነበሩ ቱሪስቶች አሁን አብዛኛው ደርሶ መልስ እና እስከ ጨነቅ ወይም ደግሞ 4 ቀን፣ 3 night 4 days ነው የሚሰሩት። እና በዛ ምክንያት አሁን available ወይም ደግሞ functional የሆኑት ምንድነው ሳንቃ በር የሚባሉት ያሁን ያለንበት ማለት ነው። ግጭ አይና ሜዳ የሚባል አለ sometimes የሚጠቀሙት እና ጨንቅ ነው እንግዲህ በጣም በይበልጥ ይጠቀማቸው ያሉ።
መንገድ ለመጀመር መከርን። አፍሪካ ዋይልድ ላይፍ ከሰሜን ተራሮች ብሔራዊ ፓርክ ልማት ጎን የቆመ የአህጉራችን የተፈጥሮ ጥበቃ አጋር ነው።
አፍሪካ Wildlife Foundation እንግዲህ ዓለም አቀፍ ድርጅት ነው። ዋና መስሪያ ቤታችን ናይሮቢ ኬንያ ላይ ነው የሚገኘው። 18 ሀገራት ላይ አፍሪካ ውስጥ እንሰራለን። ወደ 36 landscape ኦች ላይ፣ እንደ ሰሜን አይነት 36 landscape ኦች ላይ የሚሰራ ትልቅ የ conservation organization ነው። እንግዲህ organization ዓላማ አድርጎ የተነሳው wildlife ንና የመኖሪያ አካባቢያቸውን አሁን ካለው ከዘመኑ ጋር ተራማጅ የሆነ የእድገቱ አካል ሆነው አብረው እድገትም wildlife ም ጎን ለጎን እንዲሄድ የሚሰራ international ድርጅት ነው።
አፍሪካ ውስጥ በፓርክ ጥበቃ ልማት ከፍተኛ ጉልህ ሚና ያላቸው፣ ብዙ ልምድ ያላቸው ናቸው። ስለዚህ አፍሪካ Wildlife Foundation ሰሜን ላይ technical የእውቀት ድጋፍ፣ የገንዘብ ድጋፍ ያደርጉልናል። በእንትኑ ባለው በተለይ አሁን ላይ ካለው የመንግስት በጀት በሴክተሮች ላይ ያለው እንትን በጣም አነስተኛ ከመሆኑ ጋር ተያይዞ የአፍሪካ Wildlife Foundation ባይኖር ኑሮ ስራዎችን መስራት የማንችልበት ደረጃ ነበር ብሎ መናገር ይቻላል።
ያረፍንበት ስፍራ እንዲህ ባሉ ገደሎች አናት ቆሟል። ሳንቃ በር ቆይታ የሚያደርግ ሰው ፊቱን በሁሉም አቅጣጫ ሲመልስ እንዲህ ያለውን የተፈጥሮ ትዕይንት ይመለከታል። ደስተኛ የሆኑ ጎብኚዎች ጠዋቱን በልዩ ስሜት ሲቀበሉትና ቀኑን ሲጀምሩ ታየው።
የሚያዩት view ገጽታው፣ የሚያዩት እንስሳም በጣም ብዙ የተለየ ነገር ነው። ስሜታቸው በጣም ነው የሚደነቁት። ስለነበረው ጥያቄ አንዳንድ ጥያቄዎችን ጠይቃቸው ነበር። ሰሜን ላይ ምን አለ፣ እንዴት ነው በነበራችሁ? ብዙ ቦታ ላይ ጎብኝተናል፣ አይተናል። እንዲህ አይነት ነገር አይተናናቅም። ባለው ነገር በጣም በደስታ ነው የምንለያየው። ሁሉም ነገር ደስ ይላልኝ። ያው መጣው ምሳ ላይ ምንም ነገር ድንኳን ላይ ሁሉም ምግብ ላይ complain ነገር የለም። ሁሉም ነገር ደስ ብላቸው የምንለያየው።
ሳይንስ ከ18 እስከ 20 ሺህ ዓመታት ባለው ጊዜ ለረዥም ጊዜያት በቆየ የአየር ንብረት መለዋወጥ፣ የሙቀትና የዝናብ መፈራረቅ ይህ ስፍራ የዚህ ስነ ምህዳር ቀጠና ባለቤት ሆነ ይለናል። ለቁርስ ተመለስን። የተሰናዳልን ጥሩ ቁርስ ነበር። ቀኑን ሙሉ ሐሰሳ ስለምንውል በጥሩ ሁኔታ ተመገብን።
ከቁርስ በኋላ ስሜንን ሐሰሳ የሳንቃ በር camp site ን ለቀን ወደ ዙሪያ ገባው መንገድ ጀመርን። እነኛ የዓለም ጉዞ ጸሐፍት እግዜር ለስብሰባ የጠራቸው ይመስላሉ ያሏቸው ተራሮች እነኚህ ናቸው። ሰማይን የሚቧጥጡ የሚመስሉ ሸለቆ ውስጥ ተኝተው ደጋው ላይ የሚውሉ ውብ ኮረብታዎች።
ሰሜን እንግዲህ የሚለይበት ብዙ ነገሮች አሉት። የመጀመሪያው ከ landscape እንነሳለን። Landscape ወይም ደግሞ የተፈጥሮ አቀማመጡ ከየትም አይደለም በኢትዮጵያ፣ ከየትም በአፍሪካም በዓለምም ተወዳዳሪ የሌለው የ landscape ወይም የተራራ የገደላ ገደሎች ባለቤት ነው። ይህም ደግሞ የአፍሪካ ጣሪያ የሚያስብለውን ስም የያዘበት ነው።
ያስደምማሉ፣ ያስገርማሉ። ደግሞ በተሰጠን ልክ የተራራ ቱሪዝምን ስላልሰራንበት ያስቆጫሉ። አሻግሬ ስመለከት በየተራራው ጉያ የተሰገሰጉ መንደሮች ተአምር ይሆኑብኛል።
ስታዩ landscape ኡን እየው፣ ተራራውን ሰው ካየ በኋላ እዚህ ሰው ይኖራል እንዴ፣ ሰው እዛ ሰው እውነት አለ ብሎ እስከሚጠይቅ ድረስ ነው በጣም የሚገርመውና የእነሱ መኖር ራሱ በጣም ሌላ attraction ነው። እዛ ሄደህ እንደውም ብትጠይቃቸው መኖራቸውን ብትጠይቅ ሌላ ነገር ነው እና በጣም የሚገርም ነው ሰሜን ተራሮች ብሔራዊ ፓርክ። ለዛም ነው ያው እነዚህ ተራራዎች ስብስብ በመኖሩ ነው የአፍሪካ ጣሪያ ተብሎ ሊጠራ ያስቻለው፣ እነዚህ ተራራዎች ባለቤት ሆኖ በመገኘቱ ነው። እና በተራራ በኩል በጣም የሚገርም ነው። እዛ ግን የምታያቸው ተራራዎች ሀዋሳ ተራራዎች ይባላሉ። የሚገኙት አድርቃይ ወረዳ ውስጥ ነው። ግን አብዛኛው ሰው ራስ ደጀን ብሎ የሚጠራው እነዛን ተራራዎች ነው። ያው በጣም ያምራሉ። በተለይ እዛኛው side ስታነሳቸው በጣም የሚገርሙ ናቸው።
ስሜን በብርቅዬ ዱር እንስሳቱ፣ እጽዋቱና አዋፍ የሚገለጸው ከነኚህ የተለዩ ተራሮች ቀጥሎ ነው።
አንጋፋዎቹ ተራሮች የፈጠሩት መልክዓ ምድራዊ ገጽታ ስሜንን ለስብሰባ የተቀመጡ የተራሮች ጉባኤ አንድ ቦታ የሚታይበት አስብሎታል። ከዛ መካከል እስከ አዳርቃይ ያሉ ድንቅ የተራራ ጉብታዎች የሚታዩበት የእይታ ማማ ላይ ደርሻለሁ። ማዶ በተለምዶ ራስ ዳሽን በሚል ብዙዎቹ የሚጠቀሙባቸው የተራራ ምልክቶች የሀውዛ ተራሮች ይባላሉ። የሀውዛ ተራሮች በሰሜን ተራሮች ብሔራዊ ፓርክ ከሚገኙ ራሳቸውን የቻሉ ተራሮች አንዱ ናቸው እንጂ ከራስ ደጀን ጋር ምንም አይነት ግንኙነት የላቸውም። በሰሜን ብዙዎቹ ተራሮች በአንድ ስም ራስ ደጀንን እንደ ደጀንና እንደ አባት ቆጥረው የሰሜን ተራሮች ብሔራዊ ፓርክ በሚል በአንድ የከፍታ ነጥብ ትልቁን በመያዝ በኢትዮጵያ አንደኛው ይባሉ እንጂ በየራሳቸው ከፍተኛ የሆነ የተራራ ቁመት ያላቸው በርከት ያሉ ተራሮች የሚገኙበት አካባቢ ነው። ስለነዚህም ተራሮች እየተንቀሳቀስን እንመለከታለን፣ አብረን እናያለን።
የእንግሊዛዊውን ተጓዥ የፖል ኮተንን ልብ የገዙት የተራራ ጉባኤዎች እንኳን ምድር ላይ ሸራ ላይ የሚከብድ ግን የፈጣሪ ሥራ ሆነ። ስሜን የብርቅዬ እጽዋት መኖሪያ፣ ውርጭ ተቋቁሞ ከለመለመው እስከ በበረሃ የተንዠረገገው የሚገኝበት ስነ ምህዳር
ድረስ record የተደረገ 1200 የሚሆኑ የእጽዋት ዝርያዎች ይገኛሉ። ከነዚህ ውስጥ 71 የሚሆኑት endemic ናቸው በኢትዮጵያ ደረጃ። በሰሜን ደረጃ ሶስቱ ደግሞ በሰሜን ደረጃ ደግሞ endemic ከየትም ዓለም የሌሉ በሰሜን ብቻ የሚገኙ ሶስቱ እዚህ ይገኛሉ ማለት ነው። ምናልባት አንዱን ወደ ጓይ ስንሄድ ነገ እናየዋለን ማለት ነው፣ እናሳያቸዋለን። ሌሎቹ ያው በጣም rare ከመሆናቸው፣ endemic ማለት እንግዲህ rare ነው፣ ለማየት በጣም ብዙ ተጉዘህ ነው የምታገኘው። እንዲህ በቀላሉ አይገኙም። አብዛኞቹ በገደል አካባቢ የሚገኙት፣ በተለይ Dianthus longiloba የሚባለው የእጽዋት ዝርያ የሚገኘው በገደል አካባቢ ስለሆነ ትንሽ ማግኘት ትንሽ ያስቸግራል። ይህ ነው እንግዲህ እንደምታየው በጣም በርካታ የእጽዋት ዝርያዎች ይገኛሉ። እና አምጃ፣ ቀጋ ወይም Rosa abyssinica የምንለው፣ ወይራ እና ዋርካ ወደታችኛው ስናይ ወደ ቆላው አካባቢ ይገኛል። እንግዲህ የ vegetation ወይም ደግሞ የእጽዋት እንትኑ ስናይ የሰሜን ተራሮች ብሔራዊ ፓርክ በሶስት ዞን የተከፈለ ነው።
ወቅትና ስፍራ የተለያዩነታቸው ምክንያት ናቸው። ሰሜን ኢትዮጵያን ከሌላው ዓለም የሚለዩ እጽዋትን ከያዙ የጥበቃ ቦታዎች አንዱ ነው። አፍሪካ ዋይልድ ላይፍ አንዱ ተግባሩ የሰሜንን እጽዋት ጠብቆ ሰሜንን መታደግ ነው።
ከተፈጥሮ ሀብት የ restoration ስራ ጋር ተያይዞ ችግኞችን በመትከል፣ ችግኞችን በማፍላትና እነዚህን ደግሞ በመንከባከብ ዙሪያ ላይ ተመሳሳይ ስራ እየተሰራ ነው። ከማንም በላይ እስካሁን ጥበቃችን በሚሊሻ ላይ ያተኮረ ነበረ። እንደ ጎረቤት ሀገሮቻችን እንደ ኬንያ፣ ታንዛኒያ በቴክኖሎጂ እንድንታገዝ ደግሞ ስራ እየተሰራ ነው። የ cyber tracking ስካውቶቻችን ራምቦ ይዘው አሁን በቴክኖሎጂ በታገዘ መልክ ስራዎች እየተሰሩ ነው። ይሄ
የተሳተፉ ስራዎች መስራት በተለይ ተጠቃሚ እንዲሆን ከማድረግ አንጻር ተጠቃሚ የምናደርገው ስራዎችን እናመቻችለታለን። ህብረተሰቡ at least በጉልበቱ ለፓርኩ የሚያገለግሉ ስራዎችን እየሰራ ጥቅምም እንዲያገኝ፣ ለምሳሌ የአፈርና ጥበቃ ስራዎች ይሰራሉ በስፋት፣ እርከን ሊሆን ይችላል። Nursery develop እናደርጋለን። ሀገር በቀል እጽዋትን እዛ ውስጥ እየተሳተፈ ህብረተሰቡ ጥቅም የሚያገኝበት እናመቻቻለን።
የዓለም ቅርስ አንጋፋው ፓርክ ሰሜን ተራሮች። አንዳንድ ቦታዎች ላይ ገደሎቹ ልምላሜ ለብሰው በእጽዋት ተሸፍነዋል። አንዳንዶቹ ኮረብታዎች በጉም ተሸፍነው ይውላሉ። ጉሙ ሲለቅ የሚታየው እንደ ብርቅ ያፍነከንካል። እነኚህ ቃላትም የመግለጽ ጉልበትም የማይበቃቸው ትዕይንቶች አይጠገቤ ናቸው።
እና በጣም የሚገርም ነው የሰሜን ተራሮች landscape ኡ በጣም ሁሌም አትጠግበውም ነው። ሁሌ አዲስ ነው ለኔ፣ ሁሌ በሚገርም ሁኔታ ሁሌም አዲስ ነው። ዛሬ አይተኸው ነገ ስትመጣ እንደ አዲስ ነው የምታየው። በተለይ ወቅቶች ሲፈራረቁ የተለያየ ታሪክ ነው፣ የተለያየ እይታ ነው የሚኖረው። በተለይ ክረምት ላይ መተህ ስታየው የተለየ እንትን ይኖረዋል ገጽታ። አሁን ደግሞ ስታየው እንደዚህ የተለያየ ገጽታ የሚኖረው። It's really amazing.
ወደ ማረፊያ ካምፓችን እንመለስ። በሰሜን ቆይታችን ለቀናት ነው። ገና ብዙ ቦታ እንደርሳለን። ገና ብዙ ትዕይንት እንመለከታለን። ይህ የዓለም ቅርስ ነው። ሳንቃ በር፣ ሁለተኛ ቀን ምሽት።